ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምንጋብዘው። በርከት ያሉ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ጻፉልን፣ እንዲሁ ደግሞ ሀሳቦቻችሁን አጋሩን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ወደ እናንተ እንደርሳለን። ዌስትሃም ዩናይትድ ሁለት የሊቨርፑል ተጫዋቾችን ለማስፈረም እያቀደ ነው። በሪፖርቶቹ መሰረት የሁለቱን ዝውውሮችን ለማጠናቀቅም ንግግሮችን እያደረጉ ይገኛሉ። ዌስትሃም ዩናይትድ የክረምቱን የዝውውር መስኮት በ PSR ገደቦች ምክንያት ቀስ ብሎ ቢጀምርም ሙሐመድ ኩዱስን ለቶትንሃም ሆትስፐርስ 55 ሚሊየን ፓውንድ እንግዲህ መሸጡ የበለጠ እንዲንቀሳቀሱም ነጻነት ሰጥቷቸዋል። የግርሃም ፖተር ቡድን ባለፈው የውድድር ዘመን የነበረውን የዣን ክሌር ቶዲቦን የውሰት ውል በ33 ሚሊየን ፓውንድ በቋሚነት ሲያጠናቅቅ በዚህ ሳምንት መጀመሪያ ላይ ደግሞ ለግራ ክንፍ አማካይ ኤል ሃጂ ማሊክ ዲዩፍም የ19 ሚሊዮን ፓውንድ ስምምነትንም እንዲሁ አጠናቋል። በሌላ በኩል የቀኝ ተከላካይ ካይል ዎከር ፒተርስ ከዌስትሃም ዩናይትድ ጋር የግል ስምምነት ላይ እንደደረሰ ተዘግቧል። እናም በነፃ ዝውውር ለማስፈረምም ተቃርበዋል። አሁን ላይ ከዌስትሃም ዩናይትድ ወይ በተገኘ መረጃ መሰረትም አስተማማኝ ምንጭ የሆነው መረጃ እንደሚጠቅሰው ከሆነ ዌስትሃም ትኩረቱን ወደ ሊቨርፑሉ ሁለቱ ተጫዋቾች ሃርቪ ኤሊዮት እና ታይለር ሞርተን አዙረዋል። ታይለር ሞርተን እና ሃርቪ ኤሊዮት በዚህ ሳምንትም ፍላጎታቸው ከፍ ሊል እንደሚችል ነው መረጃዎች የሚያሳዩት። ዌስትሃም ዩናይትድ የሊቨርፑልን ሁለት ተጫዋቾች ነው እንግዲህ የሚፈልገው። አሁን ላይ እንግዲህ የሊቨርፑል ደጋፊ እንደሆነ የሚነገረውና የሊቨርፑልም ውጤት የሆነው ሃርቪ ኤሊዮት በአንፊልድ እንግዲህ በደጋፊዎች ተወዳጅ ቢሆንም በአርኔ ስሎት ስር ግን የመጀመሪያውን ቋሚ ቦታ ለማግኘት ግን ትግሎችን አድርጓል። የ22 ዓመቱ ተጫዋች እንደ አጥቂ አማካኝ ወይም ደግሞ ቀኝ ክንፍ ተጫዋችም የሚጫወት ሲሆን ባለፈው የውድድር ዘመን በሁሉም ውድድሮች በ28 ጨዋታዎች አምስት ጎሎችን አስቆጥሮ ሶስት አሲስቶችን አድርጓል። የቲም ቶክ የዝውውር ዘጋቢ የሆነው ፍሬዘር ፍሌቸር ኤፕሪል 1 ላይ ሊቨርፑል ለሃርቪ ኤሊዮት የሚቀርቡ አቅርቦቶችን ለማዳመጥም ፈቃደኛ መሆኑን ነው እየተገለጸም እንደሚገኝ ዘገባዎች ያሰፈሩት። የቲም ቶክ የዝውውር ዘጋቢ ፍሬዘር ፍሌቸር ኤፕሪል 1 ላይ ሊቨርፑል በሃርቪ ኤሊዮት የሚቀርቡ አቅርቦቶችን ለማዳመጥም ፍቃደኛ መሆኑን ገልጿል። ኒውካስል ዩናይትድ፣ ኖቲንግሃም ፎረስት እና አስቶን ቪላ ሁሉንም በእንግሊዝ ከ21 ዓመት በታች አትሌት ላይም ፍላጎት አሳይተዋል። ነገር ግን ዌስትሃም ዩናይትድ እሱን ለማስፈረምም ትልቅ ጥረት እያደረገ እንደሆነ ነው የተዘገበው። ሪፖርቶች እንደሚያመለክቱት የ50 ሚሊዮን ፓውንድ አቅርቦትም ሃርቪ ኤሊዮት ከአንፊልድ ለማስኮብለልም በቂ ይሆናል ተብሎ እንደሚታሰብ ነው ዘገባዎቹ እያሰፈሩ የሚገኙ። ተጫዋቹ በበኩሉ በሊቨርፑል ደስተኛ ቢሆንም ወጥነት ያለው የመጫወቻ ደቂቃዎችን ለማግኘት ግን መውጣት ሊኖርበት እንደሚችል ጭምር ነው እየተገለጸም የሚገኘው። ሞርተንን በተመለከተ የ22 ዓመቱ አማካይ ከብላክበርን ሮቨርስ እና ከሃል ሲቲ ጋር በውሰት ባደረጋቸው ቆይታ ጊዜ ላይ አስደምሟል። በሁለቱም ክለቦች በአጠቃላይ 87 ጨዋታዎችን አድርጎ ሶስት ጎሎችን አስቆጥሮ ስምንት አሲስቶችንም ማድረግ ችሏል። ሆኖም ግን ሞርተን ከሊቨርፑል ጋር እርግጠኛ ያልሆነ የወደፊት እጣ ፈንታ ይገጥመዋል። ኮንትራቱ በሚቀጥለው ክረምት ያበቃል። እናም ፍሬዘር ፍሌቸር July 15 እንደገለጸው ሊቨርፑል በዚህ ክረምትም ለመሸጥ ተዘጋጅቷል። እናም ዌስትሃም ዩናይትድ ፍላጎት አለው። ሞርተን በ16 ሚሊዮን ፓውንድ ይገኛል። እናም ዌስትሃም ዩናይትድን በጣም የጠራ ፍላጎትም አላቸውን የተባለው ግርሃም ፖተር በግሉ አድናቂው ነው። ዌስትሃም ዩናይትድ በቀጣይ ሳምንታት ውስጥም ስምምነት ለመፈጸምም ፍላጎቶች እንዳሏቸው ጭምር ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ከ3 ዓመት በላይ ሲከታተሉት የቆዩትን ኮከብ ለማስፈረም ጥረታቸውን አጠናከሩ። ተጫዋቹም ለመቀላቀል ፈቃደኛ ነው። ማንቸስተር ዩናይትድ በበጋው የዝውውር መስኮት ከአርቢ ላይፕዚግ ቤንጃሚን ሼስኮን ለማስፈረም ፍላጎት አላቸው። ከጂኤምኤስ የወጣ ዘገባ እንደሚያመለክተው ተጫዋቹ ማንቸስተር ዩናይትድን ለመቀላቀል ዝግጁ ነው። በዚህ ክረምት ማንቸስተር ዩናይትዶች ከ3 የውድድር ዘመናት በላይ ሲከታተሉት ቆይተዋል። የ22 ዓመቱ ስሎቬኒያዊ ተጫዋች ባለፈው የውድድር ዘመን በጀርመን ድንቅ የሆነ አቋምም እንዳሳየ ነው ጭምር እንግዲህ መረጃዎች እያሳዩ የሚገኙት። በሁሉም ውድድሮች በ21 ጎሎችን ሲያስቆጥር ስድስት ለጎል የሆኑ ኳሶችንም እንዲሁ አመቻችቶ አቀብሏል። በጥርጥር የለውም እንግዲህ እሱ ብሩህ ተስፋ ያላቸው የወደፊት ታላላቅ ተጫዋቾች መካከል አንደኛው ነው። እናም ለማንቸስተር ዩናይትድ ቁልፍ ተጫዋች ሊሆን እንደሚችልም ነው የሚነገረው። ግብ በማስቆጠር ተቸግረው ስለነበር አስተማማኝ ግብ አስቆጣሪ ማስፈረምም ለእነርሱ ተመራጭ ይሆናል ተብሎ ነው። ከቲም ቶክ የወጣው ዘገባ እንደሚያመለክተው ማንቸስተር ዩናይትድ ስምምነቱን ለማጠናቀቅም ጥረታቸውን እያጠናከሩ ነው። ከጀርመኑ ክለብ ጋር ስምምነት መፍጠር ይችሉ እንደሆነ ለማየትም አስደሳች ይሆናል። ተጫዋቹ ለመቀላቀል ዝግጁ ስለሆነ ከአርቢ ላይፕዚግ ጋርም በዝውውር ክፍያ ላይ መስማማት ብቻ ነው የሚያስፈልጋቸው። ማንቸስተር ዩናይትድ በዚህ ክረምት የማጥቃት ክፍላቸውን ለማሻሻል በጣም የጓጉ ይመስላሉ። ማቲያስ ኩኛንም አስቀድመው አስፈርመዋል። እናም በአሁኑ ጊዜ በሚቀጥለው የውድድር ዘመንም አዲስ የፊት መስመር ሶስት ተጫዋቾች የሚፈልጉ ይመስላሉ። ሴሽኮ ለወደፊት የማጥቃት ክፍላቸውንም ሊያጠናቅቅ የሚችል አይነት ተጫዋች እንደሆነ ጭምር ነው እየተገለጸ የሚገኘው። ኖኒ ማዱዌኬ የደጋፊዎችን ተቃውሞ እንዴት እየተመለከተ እንደሆነ እየተገለጸ ነው። የኖኒ ማዱዌኬ እንግዲህ ወደ አርሰናል መዛወሩ በይፋ ቢረጋገጥም ብዙ ግን የአርሰናል ደጋፊዎች እሱን እንደማይፈልጉት ሲያውቅ ምን ተሰማው የሚሉትን ጉዳዮች እንመልከት። በማዱዌኬ ዝውውር ላይ በተለይም ከ5,000 በላይ የተበሳጩ የአርሰናል ደጋፊዎች የተፈራረሙበትን አቤቱታ አቅርበው ነበር። ቢሆንም ግን ይህ ትችት ማዱዌኬን የሚያስደነግጥ አይመስልም። ዘ አትሌቲክ እንደዘገበው እርሱ ይህንን እንደ ተጠራጣሪዎቹ ለማሸነፍም እንደ ፈተና ይቆጥረዋል። ይህም በእርግጠኝነት አርሰናል ደጋፊዎች እንግሊዛዊው እንግዲህ ተጫዋች ቡድኑ እንግዲህ ክለቡን እንግዲህ በይፋ ከተቀላቀለ በኋላ ማየት የሚፈልጉትን አስተሳሰብ እንደሆነ ይነገራል። ማዱዌኬ በቸልሲ እውነተኛ እምቅ ችሎታ እንዳለውም አሳይቷል። ነገር ግን ምናልባት ለዚህ ክረምት እጅግ አስደሳች ዝውውር እንዲሆንም በቂ ግን አልነበረም። ማዱዌኬ በአርሰናል ላይ ወዲያውኑ ተጽዕኖ መፍጠርና ተቺዎቹን ስህተቱን ማረጋገጥም ይችል እንደሆነ ለማየትም አስደሳች ነው የሚሆነው። የ23 ዓመቱ ተጫዋች በቀኝ መስመር የቡካዮ ሳካ መኖርን ምክንያት እንግዲህ በማድረግም በሚኬል አርቴታ ቡድን ውስጥም ብዙ የጨዋታ ጊዜ ላያገኝ እንደሚችል ይታመናል። ሆኖም ግን ማዱዌኬ በግራ በኩልም መጫወት ይችላል። ይህም እንደ ጋብሪኤል ማርቲኔሊ፣ ሊያንድሮ ትሮሳርድ ባሉ ወጥነት የሌላቸው ተጫዋቾች ላይም አርሰናል በጣም የሚፈልገውን መሻሻልም ሊሰጠው እንደሚችል ነው የሚታመነው። አርቴታ ስለ አርሰናል አዲስ ተጫዋች ማዱዌኬ የተናገረው አርቴታ በማንድዌኬ ዝውውርም በጣም እንደተደሰተ በግልጽ አሳውቋል። ለአርሰናል.ኮምም ሲናገር ኖኒ ማዱዌኬ ወደ ቡድኑ በማግኘታችን ሁላችንም ደስተኞች ሆነናል። ኖኒ አስደሳችና ጠንካራ ወጣት ተጫዋች ሲሆን ባለፉት የውድድር ዘመናትም ያሳያቸው አቋምና ቁጥሮችም ወጥና ከፍተኛ ጥራት ያላቸው ናቸው። እሱ በፕሪሚየር ሊግ ውስጥም ካሉ በጣም ጎበዝ የክንፍ አጥቂዎች መካከል አንደኛው ነው። በ23 ዓመቱ ኖኒ የክለብና ዓለም አቀፍ እግር ኳስ ልምድንም አስቀድሞ ይዟል። እናም ፕሪሚየር ሊጉን በሚገባም ያውቃል። ባለፉት የውድድር ዘመናት የኖኒ አቋምም ጥራትን በቅርበት አይተናል። እሱ እኛን በመቀላቀሉ በጣም ደስ ብሎናል ሲልም ነው የተናገረው። ኖኒ ከሚያውቃቸው የእንግሊዝ ቡድን አጋሮቹና ከሚያውቃቸው ሌሎች ተጫዋቾች ጋርም ወደ ቡድናችን ይቀላቀላል ሲልም ነው የተናገረው። ወዲያውኑ በቤቱ እንዲሰማውም ያደርገዋል። እሱ መምጣት ቡድናችንን በእርግጥም ያሻሽለዋል። እዚህ በማግኘታችንም ሁላችንም ተደስተናል። ከሁላችንም ኖኒ እንኳን ደህና መጣ ወደ ቤተሰብ ሲልም ጭምር ነው አርቴታ መልእክቱን ያስተላለፈለት። ኤሚሊያኖ ማርቲኔዝ አስተን ቪላን ለቆ ማንቸስተር ዩናይትድን የሚቀላቀለው አንድሬ ኦናና ከኦልትራፎርድ ከተለየ ብቻ ነው ይላል መረጃው። ቲም ቶክ የካሜሮኑ ግብ ጠባቂ የወደፊት እጣ ፈንታውን በተመለከተ ያለውን አቋም ይፋ አድርጓል። ኤሪክ ቴንሃግ ለማንቸስተር ዩናይትድ ካስፈረማቸው ተጫዋቾች አንደኛው አንድሬ ኦናና ነበር። ግብ ጠባቂው እንደ ጎርጎሮሲያኑ የዘመን አቆጣጠር በ2023 ክረምት ከኢንተር ሚላን በ43.8 ሚሊዮን ፓውንድ የመነሻ የዝውውር ክፍያ እንግዲህ ማንቸስተር ዩናይትድን ተቀላቅሏል። ከኦናና በማንቸስተር ዩናይትድ ብዙ ይጠበቅ ነበር። ቢሆንም ግን የ29 ዓመቱ ተጫዋች በኦልትራፎርድ ያሳለፈው ጊዜ ግን በፕሪሚየር ሊግም ሆነ በቻምፒየንስ ሊግ በስህተቶች እየተሞላ ነበር። የቲም ቶክ ዝውውር ዘጋቢ የሆነው ፍሬዘር ፍሌቸር በግንቦት ወር ላይ ማንቸስተር ዩናይትድ የቪላውን ግብ ጠባቂ ማርቲኔዝን በክረምት ለማስፈረም ከፍተኛ ፍላጎት እንዳለው ዘግበዋል። ምንጮች ለቲም ቶክ እንደገለጹት ማርቲኔዝ ራሱ ቪላን ለመልቀቅ ዝግጁ ሲሆን፣ ቪላ ደግሞ ለሱ 40 ሚሊዮን ፓውንድ ይፈልጋሉ። ቲም ቶክ እንደተረዳው የ2022 የዓለም ዋንጫና የ2021 እና የ2024 የኮፓ አሜሪካን ያሸነፈው የአርጀንቲና ብሔራዊ ቡድን ግብ ጠባቂ በዚህ ክረምት ወደ ማንቸስተር ዩናይትድ ለመዛወርም ከፍተኛ ፍላጎት አለው። ዘ ታይምስ ስለ ማርቲኔዝ ሁኔታ ያቀረበ ሲሆን የ2022 እና 2024 የዓመቱ ምርጥ የፊፋ ግብ ጠባቂ ሽልማትን አሸናፊው የሩበን አሞሪምን ቡድን ለመቀላቀልም ያስቀመጠውን ቅድመ ሁኔታ ይገልጻል። ሪፖርቱ ኤሚሊያኖ ማርቲኔዝ ከአስተን ቪላ ወደ ኦልድትራፎርድ ለመዛወርም እየፈለገ ነው። ቪላ ደግሞ ጋርናቾን ይፈልጋል። ነገር ግን የአርጀንቲናው ግብ ጠባቂ ማንቸስተር ዩናይትድ ቁጥር አንድ ግብ ጠባቂ አንድሬ ኦናና በክለቡ ከቀጠለም አይዘዋወርም ሲል ነው የገለጸው። ይህ በአርጀንቲና ፕሬስ ከወጡ ዘገባዎች በኋላ የመጣ ሲሆን ማንቸስተር ዩናይትድ ለማርቲኔዝ 33 ሚሊዮን ፓውንድ ለመክፈልም ዝግጁ እንደሆነ ተገልጿል። ራሱም እንግዲህ እርሱ ራሱም ወደ ኦልድትራፎርድ ለመዛወርም ቅርብ ነው ተብሏል። በ32 ዓመቱ ተጫዋች የትውልድ ሀገር አርጀንቲና ውስጥም በማርቲኔዝ ከቪላ ጋር ባለው ውልም የ21.6 ሚሊዮን ፓውንድ የመልቀቂያ አንቀጽም እንዳለ የሚያሳዩ ፍንጮች ነበሩ። ነገር ግን በዴይሊ ሜል መሰረትም ይህ እውነት አይደለም። ማርቲኔዝ እስካሁን በሙያው ለቪላ በድምሩ 212 ጨዋታዎችን አድርጎ 70 ንጹህ የግብ ክልሎችን ጠብቋል። አንድሬ ኦናና በማንቸስተር ዩናይትድ የወደፊት እጣ ፈንታ ያለው አቋም ላይ ግን አንዳንድ መረጃዎች እየወጡ ነው። ማርቲኔዝ ማንቸስተር ዩናይትድ ኦናናን እንዲሸጥለት ቢፈልግም የፕሪሚየር ሊጉ ግዙፍ ክለብ ግን ራሱን የካሜሩኑን ዓለም አቀፍ ግብ ጠባቂን ለማስወጣት ግን ምንም አይነት እቅድ የላቸውም። የቲምቶክ ዝውውር ዘጋቢ ሩዲ ጋሌቲ በ July 10 እንደዘገበው ኦናና በሚቀጥለው የውድድር ዘመን በማንቸስተር ዩናይትድ የመቆየት እድሉ ከፍተኛ ነው። ምንጮች ለቲምቶክ እንደገለጹት ከሆነ ማንቸስተር ዩናይትድ በመጀመሪያ ላይ ኦናናን በክረምቱ የዝውውር መስኮት ለመሸጥም እያሰበ ቢሆንም ግብ ጠባቂው እንዲቆይ የሚፈልጉት ስልጣናቸውን አስጠብቀው ለእነርሱም ፍላጎታቸው ተሳክቷል። ኦናና እንግዲህ ራሱ በኦልድትራፎርድ ለመቆየትና ማንቸስተር ዩናይትድ ደጋፊዎች ራሱን ለማረጋገጥም ይፈልጋል። ቲም ቶክ እንደተረዳው በኦናናና በሩበን አሞሪም መካከል ያለው ግንኙነት ተሻሽሏል። በዚህ ክረምትም መጀመሪያ ላይ ኦናና በሚቀጥለው የውድድር ዘመን በቻምፒየንስ ሊግ በሚጫወተው ሞናኮ የመቀላቀል እድልን ውድቅ አድርገዋል። ማንቸስተር ዩናይትድን ከተቀላቀለ በኋላ እንግዲህ ኦናና ለፕሪሚየር ሊጉ ክለብም በሁሉም ውድድሮች 101 ጨዋታዎችን አድርጎ 24 ንጹህ የግብ ክልሎችን ወይም ደግሞ 24 እንግዲህ ጊዜ ምንም አይነት ጎል ሳይቆጠርበት እንደወጣ ነው የምናስታውሰው። ቶትንሃም ሆትስፐርስ ጋዜጠኛ ክሪስቲያን ፋልክ ባየር ሙኒክ ዝውውሩን ለማመቻቸት እንግዲህ ፍቃደኛ የሆኑትን እንግዲህ ተጫዋቾችን በተመለከተ ዣኦ ፓሊኒያን በተመለከተ መረጃ አውጥቷል። ቶተንሃም የክለቡን የ17 ዓመታት ዋንጫን የማሸነፍ ረጅም ጥበቃን እንግዲህ ዘንድሮ ማብቃቱ ይታወሳል። አንጌ ፖስቴኮግሉን በመተካትም ቶማስ ፍራንክን በማምጣት ለአዲስ የውድድር ዘመን ለመግባትም በዝግጅት ላይ ናቸው። አዲሱ የቶተንሃም አሰልጣኝ በፍጥነት ከአዲሱ አካባቢ ጋር ከተስማማ በኋላ ክለቡ ወደ ፕሪሚየር ሊጉ የደረጃ ሰንጠረዥ ከፍ ለማድረግም በዚህ ክረምት መሻሻል ያለባቸው ቦታዎችን በፍጥነት ለይቷል። ባለፈው የውድድር ዘመን ከዋና ዋና ችግሮቻቸው አንዱ በመሀል ሜዳ የአካላዊ ጥንካሬ ማነስ ሲሆን ቶተንሃም ባለፈው የውድድር ዘመን ወደ አሳዛኝ 17ኛ ደረጃ ዝቅ ብሎ ፕሪሚየር ሊጉን ማጠናቀቁ እናስታውሳለን። እንግዲህ አሁን ላይ ደግሞ በበርካታ ዘገባዎች መሰረት ቶማስ ፍራንክ ለዚህ እንግዲህ ፈጣን መፍትሄዎችን ለማግኘት እየፈለገ ሲሆን ባየር ሙኒክ በአሊያንዝ አሬና አንድ የውድድር ዘመን ብቻ ካሳለፈ በኋላ ፓሊኒሃን ለመሸጥም ስምምነት ለማድረግ ጠንካራ ማበረታቻ ሰጥቶታል። በፕሪሚየር ሊግ ውስጥም በጣም ከሚሰሩና አካላዊ ጥንካሬ ካላቸው ተጫዋቾች አንዱ የሆነው ፖርቱጋላዊው በፉልሃም ያሳየው ጥሩ ብቃትም የ12 ወራት ፍለጋ በኋላ ባለፈው ክረምት 48 ሚሊየን ፓውንድ ወደ ባየርን እንዲዘዋወር አድርጎታል። ይሁን እንጂ ዝውውሩ እንደተጠበቀው ሳይሆን ቀርቷል። እናም በ4 ዓመት ውሉም የአንድ ዓመት ጊዜ ውስጥም ባየር ሙኒክ በአሰልጣኝ ቪንሰንት ኮምፓኒ ማስደሰት ያልቻለውን ተጫዋችም ለመሸጥ ዝግጁ ነው። በዚህ ሳምንት ቲቢአር ፉትቦል ላይ እንግዲህ የወጣ ዘገባ እንደሚያመለክተው ቶትናም በዚህ ክረምት የ30 ዓመቱን ተጫዋች ወደ ቶትናም ሆትስፐርስ ስቴዲየም ለማዛወርም አዲስ ዙር ድርድርንም አድርጓል። እናም በባየር ሙኒክ ጠቃሚ የሆነ አረንጓዴ መብራት ከተሰጣቸው በኋላ ቶማስ ፍራንክና ባልደረቦቹ ተጫዋቹ ባሳያቸው ማበረታቻ ስምምነት ሊደረግ እንደሚችልም ጠንካራ እምነት ተጥሎባቸዋል። እንደ ቢልድ ጋዜጠኛ ክሪስቲያን ፎልክ ገለጻ ባየር ሙኒክ ሽያጩን ለማመቻቸት ከበቂ በላይ ደስተኛ ሲሆን ከዚህ የተሻለ የጠየቀው ዋጋም በፍጥነት እየቀነሰ ነው። ስለዚህም በዚህ ክረምት እሱን ለመሸጥም እድሉ አሁንም አለ። ዋጋው እየቀነሰና እየቀነሰ ነው። 25 ሚሊዮን ዩሮ ምናልባትም ቀንሷል። 30 ሚሊዮን ዩሮ ግን ይገኛል ተብሎ ይታሰባል። ባየር ሙኒክ ሊሸጠው ይፈልጋል። ከሄደ ደግሞ ክለቡ ለሬናቶ ቪዬጋ ለመሄድ እድል ሊሰጠው እንደሚችል ጭምር ነው እየታመነ የሚገኘው።
ማንቸስተር ሲቲ የበርንሌውን ግብ ጠባቂ ጄምስ ትራፎርድን ለማስፈረም ኒውካስል ዩናይትድን ሊፎካከር ነው ሲል ፋብሪዚዮ ሮማኖ መረጃውን አጋርቷል። በውድድሩ ላይም ትልቅ ጥቅም ይኖረዋል። ኤደርሰንና ስቴፈን ኦርቴጋን በተመለከተ ባለው እርግጠኛ ባልሆነ ሁኔታ ፔፕ ጓርዲዮላ የግብ ጠባቂ አማራጮቹን ማጠናከር ነው የሚፈልገው። ማንቸስተር ሲቲ ጄምስ ትራፎርድን በዚህ ክረምት እንግዲህ ወደ ክለቡ እንዲመለስ እያሰበ ነው። ነገር ግን ከሁለቱ ዋና ግብ ጠባቂዎች አንዱን ከለቀቀ ብቻ ነው ሲል ፋብሪዚዮ ይናገራል። ማንቸስተር ሲቲ የመግዛት አማራጭ ስላለው በቅርብ ቀናት ውስጥም ግንኙነቶች ተደርገዋል። ለዚህም ነው የኒውካስል ስምምነት እስካሁን ያልተፈረመው። ሌላ ጋዜጠኛ ቤን ጃኮብስ እንዳረጋገጠው የትራፎርድ የመግዛት አማራጭ 40 ሚሊዮን ዩሮ ሆኖ ተቀምጧል። እናም በሚገርም ሁኔታ በርንሌ እሱን ለመተካት ወደ ሲቲ ግብ ጠባቂ ኦርቴጋ ሊዞርም ይችላል። ስቴፈን ኦርቴጋ ጄምስ ትራፎርድን ቢያጡ ለበርንሌ አማራጭ እንደሆነ ተረድቻለሁ ብሏል። እስካሁን ምንም አይነት ጥያቄ አልቀረበም ሲል ነው ጃኮብስ የተናገረው። ማንቸስተር ሲቲ ትራፎርድን እያሰበ ሲሆን በ40 ሚሊዮን ፓውንድ የመግዛት አማራጭ አለው። ፋብሪዚዮ ሮማኖ እንደገለጸው ኒውካስልም ለበርንሌው ግብ ጠባቂ ስምምነት ላይም እየሰራ ሲሆን ትራፎርድ እንደ ዋና ኢላማም እየተመለከተው ነው። ተጨማሪ እንግዲህ መረጃዎችም እየወጡ ይገኛሉ። ማንቸስተር ሲቲ በግብ ጠባቂው ፍለጋም ጥቅም አለው። የማንቸስተር ሲቲ የመግዛት አማራጭ ትራፎርድን ለማስፈረምም ኒውካስልን ለማሸነፍ ጠንካራ ቦታ ላይ ያስቀምጣቸዋል። እሱም እንግዲህ በቲም ቶክ ላይ እንግዲህ እንደተዘገበው ከሆነ የኒውካስል ዋና ኢላማም እንደሆነ ይነገራል። የ22 ዓመቱ ወጣት እንግዲህ ከሻምፒዮንሺፑ በርንሌይ ወደ ፕሪሚየር ሊግ ሲያድግም ወሳኝ ሚናን ተጫውቷል። ባለፈው የውድድር ዘመንም በሁለተኛው ዲቪዚየን ውስጥ አስደናቂ 29 ጨዋታዎች ላይ ግቦች ሳይቆጠሩበት የወጣበትን የውድድር ዓመት ነው ያስመለከተን። ትራፎርድ ለእንግሊዝ የመጀመሪያ ቡድንም ብዙ ጊዜ ተጠርቷል። ነገር ግን ገና የመጀመሪያ ጨዋታውን አላደረገም። እናም ከፍተኛ የፕሪሚየር ሊግ ቡድን ደግሞ መቀላቀሉ በ2026 የዓለም ዋንጫ ከመጀመሩ በፊት ወደ ቶማስ ቱሄል ቋሚ አሰላለፍ ውስጥ ለመግባትም ትክክለኛ እርምጃ ሊሆነው እንደሚችል ጭምር ነው የሚታመነው። ትራፎርድ በሙያው ሕይወቱን እንግዲህ ከማንቸስተር ሲቲ ጋር የጀመረ ሲሆን እንግዲህ ከተለያዩ ክለቦች ከቦልተን ወንደረርስ ጋርም በውሰት ከተጫወተ በኋላ በ2023 በ15 ሚሊዮን ፓውንድ ወደ በርንሌ በቋሚ ዝውውር አድጓል። ኒውካስል ዩናይትድ ወጣቱን ግብ ጠባቂ ኒክ ፖፕን እንግዲህ ለረጅም ጊዜ ለመተካትም ነው የሚፈልጉት። በወጣቱ ግብ ጠባቂ እሱም ከፍተኛ ዋጋ ያለው ቢሆንም እድሜው የገፋና ባለፈው የውድድር ዘመን ከጉዳት ጋር ሲታገል ቆይቷል። ማንቸስተር ሲቲ በበኩሉ በዚህ ክረምት ኤደርሰንን ወይም ኦርቴጋን ሊያጡ እንደሚችሉ እየተቀበሉ ይመስላሉ። የቲም ቶክ የዝውውር ዘጋቢ የሆነው ሩዲ ጋሌቲ ቀደም ሲል እንግዲህ July 18 ላይ እንዳረጋገጠው ጋላታሳራይ በኤደርሰን ላይ ፍላጎት እንዳለውና ለብራዚላዊው የመጀመሪያ የዝውውር ጥያቄ ማቅረባቸውን አሁን ላይ ደግሞ መቃረባቸውን ይናገራል። በርንሌ በኦርቴጋ ላይ ፍላጎት ስላለው ጋርዲዮላ ዋጋውን በመቀነስ በትራፎርድ ዝውውር ስምምነትም እንደ መዋጮ ሊጠቀመው እንደሚችል ጭምር ነው እየተገለጸ የሚገኘው።
ማንቸስተር ዩናይትድ በዚህ ክረምት ማቲያስ ኩኛን ከወልቭስ አስቀድሞ አስፈርሟል። አሁን ደግሞ የብሬንትፈርዱን የቀኝ ክንፍ አጥቂ የሆነውን ብራያን ኤምቤሞን ዝውውርንም ጨርሰዋል። ኤምቤሞ ለብዙ የዚህ ክረምት ጊዜ እንግዲህ የማንቸስተር ዩናይትድ ቁልፍ ኢላማ እንደነበር የምናስታውሰው ነው። ነገር ግን በመጨረሻም ዝውውሩ ተጠናቋል። የዘ አትሌቲኩ ጋዜጠኛ የሆነው ዳቪድ ኦርንስታይን ሁለቱ ክለቦች እንግዲህ ለካሜሮናዊው international ክፍያ ከተስማሙ በኋላ ዝውውሩ መፈጸሙን አስታውሷል። አሁን እንግዲህ ሄንሪ ዊንተር ስለ አንዳንድ ጉዳዮችም እያነሱ ነው። በተለይ ስለ እነዚህ ሁለት አዳዲስ የማንቸስተር ዩናይትድ ፈራሚዎች አስተያየቱን ሰጥቷል። ሁለቱም ግሩም ግዢዎች ቢሆኑም በብሩኖ ፈርናንዴዝ እና በሜሰን ማውንት ላይ ግን አንዳንድ ጥርጣሬዎችን እንደሚያመነሱ ነው የተነገረው። ማንቸስተር ዩናይትድ ማቲያስ ኩኛን፣ ብሪያን ምቤሞን፣ ፈርናንዴዝን እና ሜሰን ማውንትን እንዴት ሊያጫውታቸው እንደሚችል እየገመተ ይገኛል። ዊንተር በኤክሱ ላይ በለጠፈው ጽሁፍም እንዳመለከተው ከሆነ የሩበን አሞሪም ተመራጭ አሰላለፍ ኩኛንና ምቤሞን እንዲሁ ደግሞ ፈርናንዴዝን ሁሉንም በአንድ ላይ ለማካተት ብዙ ቦታ ላይተው ይችላል። እንዲሁም ማውንትን በአሰላለፍ ቅደም ተከተልም እንግዲህ ወደ bench ሊያወርደው እንደሚችል ነው የሚገምተው። ማንቸስተር ዩናይትድ በዚህ የውድድር ዘመን እንዴት እንደሚያሰልፍ ለማየትም አስደሳች ነው ይላል። ኢምቤሞና ማቲያስ ኩኛ በሩበን አሞሪም ተወዳጅ በሆነው 3-4-2-1 አሰላለፍ ውስጥም ለሁለቱ የ10 ቁጥር ሚናዎችም በሚገባ ይስማማሉ። ሁለቱም ግሩም ፈራሚዎች በፕሪሚየር ሊጉም የተፈተኑ ጎሎችንና ለግብ የሆኑ ኳሶችንም የሚያዘጋጁ አይነት ተጫዋቾች ናቸው። ነገር ግን የዩናይትድ ምርጥ ተጫዋች የሆነው ብሩኖ ሚጌል ፈርናንዴስ በ10 ቁጥር ሚናው እጅግ ውጤታማ መሆኑ ሳይነገር እንግዲህ የሚታወቅ ጉዳይ ነው።
ምናልባትም ከትክክለኛው ተጫዋች ጋር እንደ 8 ቁጥርም ሊጫወት ይችላል። ነገር ግን ጥልቀት ባለው ስፍራ ለመጫወት የሚያስችል የመከላከል ጥራት ግን የለውም። እናም ይሄ ለ10 ቁጥር ተጫዋች እንደ ማውንት ምን ትርጉም ይኖረዋል የሚሉት ጥያቄዎች የሚነሳሉ። በ bench ላይ ስለመቀመጡ አሁን ላይ አቋሙን ሊያገኝ እንደሚችል ይታመናል። ማንቸስተር ዩናይትድ ጥሩ የዝውውር መስኮት ያስፈልገዋል። ባለፈው የውድድር ዘመን ለዩናይትድ በቅርብ ታሪክ ውስጥም እጅግ የከፋው አንዱ የውድድር ዓመትን ያሳለፉት፣ ይህ ደግሞ ለእነርሱ እጅግ በጣም አስፈላጊው የክረምት የተጫዋቾች የዝውውር መስኮት መሆኑ ሳይነገር የሚታወቅ ነው። ማቲያስ ኩኛና ብሪያን ምቤሞ ጥሩ ፈራሚዎች ቢሆኑም ተጨማሪ ተጫዋቾች ግን ማንቸስተር ዩናይትድ ያስፈልጉታል። ክለቡ አሁንም ሌላ አጥቂ፣ ምናልባትም የመሀል ተከላካይ፣ አማካይና ግብ ጠባቂም ሳያስፈልገው እንደማይቀር ነው መረጃዎች የሚያሳዩት። የተጫዋቾች ሽያጭም ቁልፍ ይሆናል። ምክንያቱም ማርከስ ራሽፎርድ ወደ ባርሴሎና በውሰት አምርተዋል። ጄደን ሳንቾ፣ አንቶኒ ጋርናቾ የመሳሰሉ ተጫዋቾች ብዙ ጊዜም በክለቡ እንዲቆዩ ፍቃድ የላቸውም ተብሎ ነው የሚታሰበው። ዌስትሃም ዩናይትድ የ27 ዓመቱን የመጀመሪያ ቡድን ኮከቡን እንግዲህ ለመሸጥ ውሳኔ አሳልፏል። ዌስትሃም ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት ኤድሰን አልቫሬዝን ሊሸጠው ይችላል። የሜክሲኮ international ተጫዋች የፕሪምየር ሊግ ክለቡን ከተቀላቀለ ወዲህ ጥሩ የሚባል እንቅስቃሴን አላሳየም። እናም ግራሃም ፖተር እሱን ደግሞ ለመሸጥ ዝግጁ እንደሆኑ እየተገለጸ ነው። ከኢኤስፒኤን ሜክሲኮ በተገኘ ዘገባ እንደሚያመለክተው ከሆነ ተጫዋቹ አሁንም በዌስትሃም ያለው እንግዲህ የውድድር ዓመቱ የመጨረሻ ቀናት ላይ እንደሆነም ይነገራል። ሀመርስ እንግዲህ ለሱ የሚቀርቡ ቅናሾችን ለመስማትም ዝግጁ ናቸው። እናም የትኛውም ክለብ ደግሞ ወደፊት ለመምጣት ፍቃደኛ መሆን አለመሆኑ ማየቱ አስደሳች ነው የሚሆነው። ዌስትሃም ዩናይትድ ገንዘብ ለማግኘት እየፈለገ ነው። ዌስትሃም ዩናይትድ በቅርብ ሳምንታትም እንደ ዳግላስ ሉዊስ ካሉ ተጫዋቾች ጋርም ስሙ ተነስቷል። በአልቫሬዝ ምትክም የተሻለ ተጫዋች ለማምጣት የሚፈልጉ ነው የሚመስለው። ሜክሲኮዊው ተጫዋች ከዚህ ቀደም በአያክስ ጥራት ያለው ተጫዋች መሆኑን አሳይቷል። እናም ለሀገሩ እጅግ አስደናቂም ነበር። ሆኖም ግን በፕሪሚየር ሊጉ የሚጠበቀውን ያክል መሆን ግን አልቻለም። ምናልባትም የእንግሊዝ እግር ኳስን ለመላመድ እየተቸገረ ሊሆን እንደሚችል ነው በርካቶች አሁን ላይ እየገለጹ የሚገኙት። እናም ደግሞ አዲስ ጅምር ለሱ ተስማሚ ሊሆን ይችላል። ከዌስትሃም መውጣት ብቃቱንና በራስ መተማመኑን መልሶ ሊያገኝ ይረዳዋል ተብሎ ይታሰባል። ምንም ጥርጥር የለውም እሱ ጥራት ያለው ተጫዋች ነው። እናም የ27 ዓመቱ ተጫዋች በተወዳዳሪ ክለብ ውስጥም ሊገባ ይችላል። እንደ ሞናኮና ቦሩሲያ ዶርትመንድ ያሉ ክለቦችም በቅርብ ሳምንታት ውስጥ ከ27 ዓመቱ ተጫዋች ጋርም ስማቸው ተያይዟል። ሁኔታውን እንዴት እንደሚያዳብር ማየቱ እንግዲህ ይነገራል። ዌስትሃም ዩናይትድ በመሀል ሜዳ ተጫዋቹ ወደ 35 ሚሊዮን ፓውንድ አካባቢ ከፍሎ ነበር። እናም በዚህ ክረምት የተወሰነውን ገንዘብ ለማግኘትም ይፈልጋሉ። የትኛውም ክለብ ለተጫዋቹ ምክንያታዊ መጠንን ያለው ገንዘብን ለመክፈል ፈቃደኛ መሆን አለመሆኑ ማየቱ አስደሳች ይሆናል። መሀል ሜዳ ተጫዋቹ አሁንም በከፍተኛ ብቃቱ ላይ ነው። እናም ደግሞ ለትክክለኛው ክለብም ቁልፍ ተጫዋች ሊሆን እንደሚችል ነው የሚታመነው። ቸልሲ ከአርሰናል ጋር ባደረገው እንግዲህ የፊት ለፊት እንግዲህ ውድድር የጨዋታ እንግዲህ አቀጣጣዩን ተጫዋች ለማግኘትም ንግግሮችን እያደረገ ነው። ቸልሲ የክሪስታል ፓላሱን አጥቂ አማካይ ኤብሪቼ ኢዜን የማስፈረም ፉክክርን ከአርሰናል ቀድሞ ለማሸነፍ ከተጫዋቹ ወኪሎች ጋር ንግግር ማድረጋቸው ይነገራል። ሁኔታውን በቅርበት የሚያውቁት በርካታ ምንጮች ለኮት ኦፍሳይድ እንደገለጹት ከሆነ ቸልሲ ባለፈው ክረምት ከተጫዋቹ ጋር ከተነጋገረ በኋላ በቅርቡ ከኤብሪቼ ኢዜ ወኪሎች ጋርም አዲስ ንግግርን አድርጓል። ቸልሲ በዚህ አጋጣሚ ኤዜን ለማስፈረም ያደረገውን ጥረትም አላራመደም ነበር። ነገር ግን አሁን ላይ ሰማያዊዎቹ በዚህ የዝውውር መስኮት ከአርሰናል ጋር ለመፎካከር ግልጽ ፍላጎቶች እንዳላቸው ነው የተገለጸው። ምንጮችም እንዲህ ብለዋል። ቸልሲ በቅርቡ ከተጫዋቹ ወኪል ጋር አዲስ ንግግርን አድርጎ በሱ ላይም ደግሞ ያላቸው ፍላጎትን እንዲሁ ደግሞ አረጋግጧል። ቼልሲ የፋይናንስ ሁኔታዎችን ተስማሚ ከሆኑ ተጨባጭ የዝውውር ጥያቄዎችን ለማቅረብም ዝግጁ እንደሚሆን ግልጽ አድርጓል። ኮት ኦፍሳይድ በቅርቡ እንደገለጸው ከሆነ አርሰናል ከክሪስታል ፓላስ ጋር በኤብሪቼ ኢዜ ላይ ስምምነት ላይ ለመድረስም እየተቃረበ እንደሆነ ነው የተሰማው። ይሁን እንጂ ቸልሲ ወደ ፉክክሩ በመግባቱ ሁኔታውን ክፍት እንግዲህ ሆኖ የቆየ ይመስላል። ምንም እንኳን ተጫዋቹ በሁለቱ ክለቦች መካከል ምርጫ እንዳለው እስካሁንም ግልጽ ባይሆንም። የክሪስታል ፓላስ ተጫዋች ኤቤሬቺ ኢዜ ደጋፊዎችን እያስጨበጨበ የሚገኝ ተጫዋች ነው። ኤዜ በፕሪሚየር ሊጉ እንግዲህ ጎልቶ የወጣ ተጫዋች ሲሆን ባለፈው የውድድር ዘመን ለክሪስታል ፓላስ በድምሩ 15 ጎሎችንና 11 አሲስቶችን ደግሞ አስመዝግቧል። የእንግሊዝ international አብዛኞቹን ትልልቅ ክለቦች ሊያጠናክር የሚችል ይመስላል። ስለዚህም አርሰናልና ቸልሲ ለምን ፍላጎት እንዳላቸውም ለመረዳት ቀላል ነው። ይሁን እንጂ ዛሬ ቀደም ብሎ በወጣው መረጃ መሰረትም አርሰናል ከሪያል ማድሪድ ሮድሪጎ ጎይሽን ለማስፈረም አሁን ላይ ነገሮቹ ቀዝቀዝ እያሉበት ይገኛሉ። ይህ ማለት ደግሞ ኤቤሬቺ ኢዜን እንግዲህ አሁን ላይ ለማስፈረም በትልቁ ይንቀሳቀሳሉ ተብሎ ነው የሚታሰበው። ይሁን እንጂ እንግዲህ አርሰናል ዘንድ እንግዲህ በጣም ጥሩ የሚባሉ አካሄዶችን እያደረጉ ይገኛሉ። ምክንያቱም አሁን ላይ ቸልሲ ኤዜን የማስፈረም ተስፋቸው አደጋ ላይ ጣሉ ይመስላሉ። የአርሰናሉ ዳይሬክተር አንድሪያ ቤርታ ከቤንጃሚን ሼስኮና ከቪክተር ዮኬሬሽ ጋር እንግዲህ ተነጋግሮ በመጨረሻም ቤንጃሚን ሼስኮን በመተው ቪክተር ዮኬሬሽን ማስፈረማቸው ይታወሳል። አሁን ደግሞ ከኤዜና ሮድሪጎ ጋር አወዳድረው ኤዜን ለማስፈረምም ፍላጎት እንዳላቸው ነው እየተገለጸ የሚገኘውና ሰን ስፖርት እንዳወጣው ከሆነ አሁንም ሞርጋን ሮጀርስም ስሙ እየተነሳ ይገኛል። ነገር ግን በእርግጠኝነት አሁን ላይ አርሰናል ቅድሚያ የሚሰጠው ኤቤሬቺ ኢዜን ለማስፈረም እንደሚሆን ነው ግምቶች እየወጡ የሚገኙት። አስቶን ቪላ በዚህ ክረምት ነጻ ተጫዋች የሆነውን የፊት መስመር አጥቂ ዶሚኒክ ካልቨርት ሉዊንን ለማዛወር አሁን ላይ እንግዲህ እርምጃ ለመውሰድ ሞክረዋል። በቅርቡ ከኤቨርተን ክለብ ጋር እንግዲህ ከኮንትራቱ ማብቂያ በኋላ የወጣው የቀድሞው የኤቨርተን አጥቂ ለአሁኑ እንግዲህ ያለ ክለብ ሆኖ ነው የሚገኘው። ቢሆንም ግን ዶሚኒክ ካልቨርት ሉዊን ቀጥሎ የት እንደሚሄድ ብዙ ግምቶች ያለው የ28 ዓመቱ ተጫዋች በጥሩ እንግዲህ ቀኑ ከፍተኛ የፕሪሚየር ሊግ ተጫዋች የመሆን ችሎታ እንደነበረው አሳይቷል። ምናልባት ተጫዋቹ እንግዲህ አሁንም ክለቦች እየፈለጉት እንደሚገኙ ግን እየተገለጸ ይገኛል። በዚህ ወቅት እንግዲህ በዶሚኒክ ካልቨርት ሉዊን ላይ እርግጠኛ ላይሆኑ ይችላሉ። ምክንያቱም በአንዳንድ እንግዲህ በጉዳት ችግሮች ምክንያት ለኤቨርተን የነበረው ጊዜ ማብቂያው ላይ የአቅም ማነስ ገጥሞት ነበር። ሆኖም ግን የቀድሞ የሌስተር ሲቲ እና የብሬንትፈርድ አሰልጣኝ ማርቲን አለን ቪላ እንግዲህ በተጫዋቹ ላይ ፍላጎት እንዳላቸው የሚያሳዩ መረጃዎችን እያወጣ እንደሚገኝ ነው የተገለጸው። እንግዲህ ዶሚኒክ ካልቨርት ሉዊን ከቪላ ጋር ስሙ እየተነሳ ነው። ከቪላ ኒውስ ጋርም ይህንን እድል ሲወያዩ እንዲህ ብሏል። በጉዳት ምክንያት በጣም አስቸጋሪ ጊዜን እንዳሳለፈ አውቃለሁ። ሆኖም ግን በክረምት የተጫዋቾች የዝውውር መስኮት ወቅት ጠንክሮ ሲሰለጥንና በጥሩ ደግሞ 6 ሳምንታት ውስጥም የአካል ብቃት እንቅስቃሴውን ካዳበረ ጎሎችን ያስቆጥራል። ካልቨርት ሉዊን ልዩ ነገር አለው። ጥንካሬ፣ ፍጥነትና በጭንቅላት ጥሩ የሆኑ ችሎታዎችም እንዳሉ ታውቃለሁ። ቪላ በነፃ የዝውውር ዋጋ ካገኘውና ለሱ ላይ ደግሞ እንግዲህ risk ከወሰደ በጥሩ ሁኔታ ሊሳካለት ይችላል። ወደ ቪላ ሊሄድ እንደሚችል አይቻለሁ፣ ምክንያቱም ችሎታ አለው። በዚህ ላይ ደግሞ ምንም ጥርጥር የለውም አስቶን ቪላ ኦሊ ዋትኪንስን ለመተካት ዶሚኒክ ካልቨርት ሉዊን ያስፈልገው ይሆናል። በቪላ ፓርክ ውስጥም የኦሌ ዋትኪንስ የወደፊት እጣ ፈንታ አንዳንድ እርግጠኛ ያልሆኑ ጉዳዮች አሉት። የእንግሊዙ አጥቂ ከማንቸስተር ዩናይትድ ጋር እንደተገናኘም በጊቭሚ ስፖርት ላይ ተነግሯል። እናም ኡናይ ኤምሪ በቅርቡ ደግሞ ምትክ የመምጣት ሀሳብ ሊጀምርም ይችላል። ዶሚኒክ ካልቨርት ሉዊን ምርጥ እጩ ላይሆን ይችላል፣ ነገር ግን ቢያንስ የሚገኝና ዝቅተኛ ዋጋ ያለው አማራጭ ነው። ይህም ደግሞ በእርግጥ ሊታሰብበት የሚገባ እንደሆነ ጭምር ነው የተናገረው። ከሀካን ቻናኖግሉ ጋር በየቀኑ የተለያዩ ታሪኮችን እየሰማን ነው። የኢንተር ሚላን sporting director የሆኑት ፒዬሮ አውሲሊዮ የዝውውር በሩን ዘግተው አማካዩ በአሁኑና በወደፊቱ ምን ያክል አስፈላጊ እንደሆነ አጽንኦት ሰጥተዋል። አሁን ግን እንግዲህ ምንጮች እንዳረጋገጡት ከሆነ ከሀካን ቻናኖግሉ ለጋላት ሰራይ ኢላማነት ወደ ፌነርባቼ ኢላማነትም መሸጋገሩን ያሳያሉ እና ምናልባትም ቻናኖግሉ ራሱን ስለወደፊቱ ቢናገርና ነገሮችን ግልጽ ቢያደርግ ጥሩ እንደሆነ ይገመታል። ሁኔታው ወደ ቀልድነት እየተለወጠ ነው የሚገኘው። ከቱርክ የወጡ ወሬዎች ትክክል መሆናቸውን ምንጮቼ አረጋግጠዋል ሲልም እንዲሁ ይናገራል። ዦዜ ሞሪኖ እና ፌነርባቼ ቻናኖግሉን ለማስፈረም ከፍተኛ ፍላጎት እያሳዩ ነው። ኢንተርን በተመለከተም የኔ ግንዛቤ ለቱርክ ብሔራዊ ቡድን ተጫዋችም ቢያንስ 30 ሚሊዮን ዩሮ የመጠየቂያ ዋጋ ሁልጊዜም እንደነበራቸው ነው። ይህንንም የሚያደርጉት በነፃ የዝውውር መስኮት የመጣ ልዩ ተጫዋች እንዳይሸጡ ነው። ነገሮች እንዴት እንደሚሄዱ እናያለን። ነገር ግን የመጨረሻ ውሳኔ የሚሰጥበት ጊዜ አሁን ነው። በማንኛውም መንገድም ደግሞ ሊሰጥ እንደሚችል ነው የሚገመተው። ቻናኖግሉ በሴሪኤው ጥሩ የሙያ ሕይወትን አሳልፏል። በመጀመሪያ በ2017 ክረምት ወደ ኤሲ ሚላን በመቀላቀል ወደ ጣሊያን መጥቷል። የ31 ዓመቱ ተጫዋች በሳንሲሮ አራት የውድድር ዘመናትን ካሳለፈ በኋላ አወዛጋቢ በሆነ መንገድም በነፃ ዝውውር ወደ ተቀናቃኛቸው ኢንተር ተዘዋወረ። ቻናኖግሉ ከኔራዙሪዎቹ ጋር ማብራትን ቀጥሏል። በ2023/24 የሊግ ዋንጫን ሲያሸንፍ እና ደግሞ ክለቡ ሁለት የቻምፒየንስ ሊግ ፍጻሜዎች ላይም እንዲደርስም አድርጓል። ምንም እንኳን ሁለቱንም ሽንፈት ቢገጥማቸውም በመጀመሪያው በ2023 ከማንቸስተር ሲቲ እና በቅርቡ ደግሞ በ2025 ፍጻሜ ከፓሪስ ሳን ዠርሜን ጋር መሸነፋቸውን እናስታውሳለን። ቻናኖግሉ ከዚህ በኋላ እንግዲህ እንዴት እንደሚራመድ ለማየት አስደሳች ይሆናል። ምክንያቱም ለኢንተር ቁልፍ ሚና ሊጫወት ስለሚችል ነው። ሆኖም ግን ለጋላታሳራይ ወይ ለፌነርባቼ አስደሳች ጭማሪ እንደሚሆን መገመቱ ቀላል ነው። ሀካን ቻናኖግሉ በቅርብ ጊዜ ከፕሪሚየር ሊግ ክለቦች ጋርም እንዲሁ ስሙ ሲነሳ የነበረ ተጫዋች እንደነበር እናስታውሳለን። አሁን ላይ ግን ሙሉ ትኩረቱን የሚያደርገው በሌሎች ክለቦች ላይ እንደሚሆን ጭምር ነው እየተገለጸ እንደሚገኝ መረጃዎቹ እየወጡ የሚገኙት ይለናል የመረጃ ምንጩ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁም ጭምር ነው በአክብሮት የምመኘው።